ተምቾን ይህንን ሚስጥር ለማንም ሰው እንዳይናገር፣ አይ ካለ ግን መገደል አለበት ስትል ተናገረች። ተምቾ ባደረገው ነገርና በሰራው ስራ በጣም ተጸጽቶ ሁሉንም ነገር ለሀና መናገር አለብኝ ሲል ወሰነ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ የቻናል ቤተሰቦች እንኳን ደህና መጣችሁ። Like subscribe ለምታደርጉኝ ከልብ አመሰግናለሁ። አሁንም like subscribe አድርጉኝ። ወይዘሮ ሜላት ሀና ከስራ እንድትባረር ወስና ተናገረች። ሰላምም ሀና ከዚህ ቤት መውጣት የለባትም ስትል ከእናቷ ጋር ተጣሉ። ሀናም በቅቶኛል፣ እኔ ከዚህ በላይ መቋቋም አልችልም፣ እትዬ ክፉ ነገር ተናግረው ከሚያስቀይሙኝ በቃ ያሰናብቱኝ፣ ከዚህ በላይ መቀጠል አልችልም ስትል ሀናም ተናገረች። ሀና አሁን ሁሉ ነገር በጣም ከብዷታል። አባቷም እስካሁን ድረስ አልነቁም፣ በጣም ታመዋል። አሴርም ይሄ ነገር በጣም አስጨንቆታል። እንዴት father እስከዚህ ሰዓት ድረስ አልነቁም? በፊት እኮ እዚህ ሐኪም ቤት ከመግባታቸው በፊት በጣም ደህና ነበሩ። አሁን ግን እንደዚህ ሆነዋል። ቆይ ምንድን ነው ነገሩ? በማለት ይናገራል። ይህን የተመለከተው ተምቾም ሁሉንም ነገር ስለሚያውቅ ምናልባት ዶክተሩም የነሱ ሰው ሊሆን ይችላል እንዴ፣ father ሁሉንም ነገር እንዳይናገሩ የተጠቀሙት መንገድ ይሆን በማለት ያስባል። አሴርም ቆይ አንተ ልጅ ምን ሆነሃል? ትናንትና ስለ ሀና ስነግርህ እንደዛ ጥለኸኝ ሄድህ፣ አሁን ደግሞ ምን ተፈጥሮ ነው? በጣም እኮ ተጨንቀሃል ይለዋል። ተምቾም አይ ምንም አልሆንኩኝ፣ እንደ father እንደዚህ ሆነው ሳያቸው በጣም ጨንቆኝ ነው ይላል። Father ም አዎ በጣም ነው የሚያሳዝኑት፣ እኔ በጣም ግራ እየገባኝ ነው። ተምቾም ይሄን ነገርማ በደንብ ማጣራት አለብኝ፣ ፎቶና መስቀሉን እንድሰርቅ ያደረገችኝን ሴት አግኝቼ በደንብ እሷን ማናገርና ይኖርብኛል። አይ ካለች ግን ሁሉንም አንድ ባንድ ነው የምጨርሳቸው፣ ከዛ ሸቤ እገባለሁ በማለት ይናገራል። ከዛ አሴርን ጥሎት ይሄዳል። ቆይ አንተ ወዴት ልትሄድ ነው እያለው ሲለውም እሱ ግን ጥሎት ይሄዳል። አሴር ነገሮቹ ሁላ ግራ ገብተውታል። የምርመራው ውጤት መቀየሩ፣ እንደገና ደግሞ የ father እንደዚህ መሆን፣ ሁሉ ነገር በጣም ግራ ገብቶታል። ይህን ዶክተርማ አልለቀውም፣ ሁሉንም ነገር እንዲናዘዝ ነው የማደርገው ይላል አሴር። ከዛ ወደ ዶክተሩ ይሄድና አንዳንድ ነገሮችን ይጠይቀዋል። ዶክተሩ ምንም ነገር እንደማያውቅና father ም ደግሞ እንደሚነቁና እንደሚሻላቸው ወደ ሙሉ ጤንነታቸውም እንደሚመለሱ ይነግረውና ከቢሮ ያስወጣዋል። ተምቾም መስቀልና ፎቶውን እንዲሰርቅ ያደረገውን ልጅ ያገኘውና ሴትየዋን ካላሳየኸኝ እመነኝ እገልሃለሁ በማለት ያስፈራረዋል። ልጁም ተው ይቅሩብህ፣ እነሱ በጣም ኃይለኛ ሰዎች ናቸው። እነሱ እኔንም ከጨዋታ ውጪ አድርገውኛል። የሚፈልጉትን ካገኙ ወዳ ደግሞ እኔ ለዚህ እንደሚፈልጉት ጭራሽ አላወቅኩም ነበር፣ እኔንም ነው ያታለሉኝ ይላል። ተምቾ ግን እኔ አልሰማህም፣ ሴትየዋን እንደምንም ብለህ ታሳየኛለህ፣ ከዛ ወዳ እኔን ማደርገውን አውቃለሁ ይላል። እኔ ምን ቸገረኝ ያሳያለሁ፣ ነገር ግን እኔ ከዚህ በኋላ ማንኛውም ነገር ላይ የለሁበትም ብሎ ራሱን ነፃ ለማድረግ ይሞክራል። ከዛ ልጁ ስልኩን አንስቶ ወይዘሮ ባዩሽ ጋር ይደውልላታል። ከዛ ወይዘሮ ባዩሽም ዛሬ ደግሞ ምን ፈልገህ ነው ትለዋለች። ከዛ ላገኝሽ እፈልጋለሁ በማለት ቀጠሮ ካስያዛት በኋላ ከተምቾ ጋር ወደ ወይዘሮ ባዩሽ ጋር ይሄዳሉ። ከዛ ተምቾና ወይዘሮ ባዩሽ ሲገናኙ ተምቾ ወይዘሮ ባዩሽን ሊያንቃት ይሞክራል። ወይዘሮ ባዩሽም ደግሞ አንተ ማነህ? ቆይ ምን ፈልገህ ነው ትለዋለች። ፎቶና መስቀሉን ለምን እንደፈለግሽ ሁሉን ነገር አውቄያለሁ፣ እንዴት እኔን ትጠቀሚብኛለሽ? ይላታል። እንዲሁ እኮ አልሰራህልኝም፣ ብዙ ገንዘብ ከፍያለሁ፣ ስለዚህ ስለምንም ነገር አይመለከትህም ትለዋለች። እሱም እንደማይመለከተኝ በቅርቡ አሳይሻለሁ ብሎ ያስፈራራታል። ከዛ ልጁም እኔ ከዚህ በኋላ ማንኛውም ነገር ላይ የለሁበትም፣ እናንተ እንደፈለጋችሁ እኔን ግን እንዳትፈልጉኝ ብሎ ጥሏቸው ይሄዳል። ከዛ ወይዘሮ ባዩሽ እና ተምቾ ተፋጠው ሁሉን ነገር ይነጋገራሉ። ወይዘሮ ባዩሽ ተምቾን በገንዘብ ለማታለል እና ይህን ሚስጥር ለማንም መናገር እንደሌለበት ልታደርግ ብትሞክርም ተምቾ ግን በጭራሽ አልሰማሽም፣ እመኝኝ ይህንን ነገር ሁሉ እውነቱን ተናግሬ አዋርድሽና ሸቤ እንድትገቢ ነው የማደርግሽ ይላታል። ወይዘሮ ባዩሽም አንተ እኮ ሌባ ነህ፣ ማንም ሰው ሊያምንህ አይችልም፣ ደግሞ ይህንን በማድረጌ ምንም አይነት መረጃ የለህም ትለዋለች። ከዛ ከተለያዩ በኋላ ወይዘሮ ባዩሽን በጣም ፈርታለች። እውነቱን ከተናገረ እኮን ያለቀልኝ፣ በዛ ላይ ደግሞ ያ ሽማግሌ ያለ ትላለች። ተምቾም እሱም እውነቷን እኮ ነው፣ ምንም አይነት ማስረጃ የለኝም። በዛ ላይ እኔ ሁሉንም ነገር ብናገር ማንም ሰው ሊያምነኝ አይችልም። ምክንያቱም እኔ ሌባና አጭበርባሪ ሰው ነኝ። ብዙ ጊዜም ደግሞ ሸቤ ገብቻለሁ። ስለዚህ ማን ሊያምነኝ ይችላል? ማስረጃ እንደምንም ብዬ ማግኘት ይኖርብኛል ይላል ተምቾ። ከዛ ማስረጃ እንዴት ማግኘት እንዳለበት ሲያስብ እሷን አንድ ቀን አግኝቶ ሁሉን ነገር ሲያናዝዛት በድምፅ መቅዳት እንዳለበት ያስባል። ወይዘሮ ባዩሽም የተምቾ ነገር በጣም ስላሳሰባት እና እውነቱን እንዲናገርባት ስላልፈለገች ስልክ ትደውልና ተምቾ የሚባል ልጅ እያስፈራራት እንደሆነና ሁሉን ነገር እንደሚያውቅ ትናገራለች። ልጁም የደወለችበት ዶክተሩን አስፈራርቶ የዲኤን ምርመራው እንዲቀየር ያደረገው ልጅ ነበር። እሱም ልጁን እንዴት ማግኘት እንዳለበትና የት እንደሚያገኘው ይጠይቃታል። ከዛ ወይዘሮ ባዩሽም ልጁ ተምቾ ተይዘው እንዲያስፈራሩት ይህንን ምስጢር መናገር እንደሌለበትና አይ ካለ ግን እንዲገሉት ወስና ትናገራለች። ከነ ሀናም ጋር ደግሞ ጥሩ ቀረቤታ እንዳላቸውም ትናገራለች። ከዛ ልጁም ሁሉን ነገር ለእኔ ተይው፣ እኔ የማደርገውን አውቃለሁ፣ አንቺ ብቻ አድራሻውን ላኪልኝ ይላታል። እሷም እሺ ትላለች። ሀና ወደ ስራ ቦታዋ በነጋታው ስትሄድ ወይዘሮ ሜላት ከዚህ በኋላ እዚህ ቤት መቀጠላችም ቤቴን እስኪ ተመልከችው፣ በአንቺ ምክንያት ምስቅቅሉ ውጥት ብሏል። እናቴ እንኳን ጥላኝ ሄዳለች። ከልጆቼም ጋር ሰላም አይደለሁም። ይህ ነገር የሆነው ደግሞ በአንቺ ምክንያት ነው ትላታለች። ሀናም እትዬ በጣም ይቅርታ፣ እኔ ግን ይሄ ነገር ይፈጠራል ብዬ በጭራሽ አላሰብኩም ነበር። ይህንንም ነገር ያደረኩት እመኑኝ እትዬ፣ እኔ ከእናንተ ምንም ነገር ፈልጌ አይደለም። ቤተሰብነታችሁንም ቢሆን እኔ አልፈልገውም። ምክንያቱም ሁሉም ነገር የሆነ አባት አለኝ። ገንዘብም ቢሆን ደግሞ አባቴን እንደሚያሳክሙልኝ ቃል ገብተውልኝ ነበር። ስለዚህ እኔን ለምን እንደዚህ አደርጋለሁ? እና በጣም ይቅርታ ስለመሰለኝ እንጂ እኔ እናንተን ለማስቀየም ፈልጌ አይደለም ትላለች። ግን ወይዘሮ ሜላት ደግሞ ሁሉንም ነገር ልትሰማት ፈቃደኛ አልነበረችም። በቃ እኔ ምንም ነገር ያንቺን ማስረጃ አልፈልግም፣ አሁን ግን ቤት የለቀሽ ውጪ ትላታለች። ከዛ ሰላምም እንዴ እናቴ ምን እያደረግሽ ነው? ሀና እንዴት ከዚህ ቤት ትወጣለች? አሁን ያለችበትን ሁኔታ እያወቅሽ እንዴት እንደዚህ ታደርጊያለች? ብላ ከእናቷ ጋር ጭቅጭቅ ትጀምራለች። ወይዘሮ ሜላት እኔ ምንም አይነት ሁኔታ ውስጥ ብኮን አያገባኝም። እኔ ስለ ሀና ምን አገባኝ? እኔ እንደሆንኩ ልጄን አግኝቻለሁ። ስለዚህ እዚህ ቤት እሷ አታስፈልገንም ትላለች። ከዛ ሰላምም ደግሞ ለዚህ ቤት እኮ ሀና ብዙ ዋጋ ከፍላለች። እኔም ዛሬ በህይወት ያለሁት ሀና ስላለች ነው። ምናሴም ቢሆን እሷ ከሌለች ማን ሊንከባከበው ነው ትላለች። ወይዘሮ ሜላትም ለምናሴም ቢሆን እኔ ሌላ ዶክተር እቀጥርለታለሁ፣ ከዚህ በኋላ እኔ ስለ ሀና ምንም አይነት ነገር መስማት አልፈልግም ትላለች። ሀናም ሰላምዬ በእኔ ምክንያት ከእናትሽ ጋር እንድትጣሊ አልፈልግም፣ ችግር የለውም እኔ ሄዳለሁኝ። ከዚህም በኋላ ደግሞ እትዬን እያስቀየምኩኝ እኔ እዚህ ቤትን መቀጠል አልፈልግም ትላለች። ከዛ እርግብም ቀጠል አርጋ እሱ ነው የሚሻልሽ፣ እናቴ እኮ ባንቺ ምክንያት ነው እንደዚህ እየከፋት ያለው ብላ ትናገራለች። ከዛ ሰላምም ሀናን እንደዚህ እንዳትናገሪያት ብዬ ስንት ጊዜ ነው የነገርኩሽ፣ እኔ ፊት ሀናን ማንም ሰው እንዲናገራት አልፈልግም በማለት ትናገራለች። ከዛ ወይዘሮ ሜላትም ቆይ አንቺ እንዴት እንዴት ነው የማደርግሽ? ሀና ሀና የምትይው ምንድን ነው? ከፈለግሽ ማብረሻት ሂጂ ትላታለች። የምርመራውን ውጤት የቀየረውም ዶክተር በራሱ በሰራው ስራ በጣም አፍሯል። በእኔ ምክንያት የሰው ህይወት ተበላሸ እያለ ተጸጸተ። ምክንያቱም እሱ እንግዲህ እንደዚህ አይነት ስብዕና ያለው ዶክተር አልነበረም። በፍቅረኛው ተስፈራርቶ ስለሆነ እንደዚህ ያደረገው አሁን ምን ማድረግ እንዳለበት በጣም ተጨንቋል። ይች ልጅ እስከ መቼ ነው እንደዚህ የምትቀጥለው? እስከ መቼስ ነው ቤተሰቦቿን አታ በሌላ ሰው ተቀምታ የምትኖረው? ይህ ሁሉ ነገር የሆነው ደግሞ በእኔ ምክንያት ነው። ስለዚህ እኔ ቀድሜ ሁሉን ነገር ለፖሊስ ላሳውቅ ወይስ ደግሞ እውነት እኮ መቼም ተደብቃ አትቀርም፣ አሁን እውነቱ ሲወጣ እኔ ምንድን ነው የሚወጠኝ እያለ ያስባል። በዛ ላይ የሀሴር የሚባል ልጅ ሁሉን ነገር ጠርጥሯል። ስለዚህ ስለ እኔ ማጣራትና ነገሮችን መከታተልና አያቆምም። እማማ አስቴር የእርግብና የሀና ነገር ምንም አልተዋጠላቸውም። ይቺ እርግብ ነው ድንቢጥ የምትባል ልጅ ግን ቆይ ማናት? እንዴትስ ነው እዚህ ቤት ልትመጣ የቻለችው? እኔ ግን ምንም ልጃችን አትመስለኝም። ቆይ አሁን እንዴት ነው ማድረግ ያለብኝ? አርፍ የማጄን አጣጥፌ አልቀመጥም እያሉ ያስባሉ። በዛ ላይ ደግሞ ዶክተሩ ምንም አላመረኝም። ከዚህ ነገር ጀርባ ያለው ሰው ማን ይሆን እያሉ ያስባሉ። እማማ አስቴር የወይዘሮ ባዩሽንና የወይዘሮ ሜላትን ጓደኝነት ፈጽሞ አይወዱትም። እና ይህን ነገር ቆይ ማን ሊያደርግ ይችላል? ስለዚህስ ሚስጥር ማን ሊያውቅ ይችላል? ስለዚህ ጓደኛዋ ሁሉን ነገር የምታማክረውም ለባዩሽ ነው። እና ደካማ ጎኗን ተጠቅማ ልጅ ልትጠቀምባት የሞከረችው እሷ ናት እንጂ የምትሆነው ሌላ ሰው ማንም ሰው ሊሆን አይችልም። ይቺ እርግብ ነው ድንቢጥ የምትባል ልጅ እኮ ምንም ሀሴትን አትመስልም። ምንም ነገሯ ሀሴትን አይመስልም። ሁሉ ነገሯ የሚመሳሰለው ከሀና ጋር ነው። እኔማ ይህንን ነገር ታልደረስኩበት እኔ አስቴር አይደለሁም ይላሉ። ተምቾም ይህ ሁሉ ነገር የሆነው በሱ ምክንያት ስለሆነ በጣም ተናዷል። በጣምም ቆጭቶታል። እንዴት እኔን መጠቀሚያ ሊያደርጉኝ ይችላሉ? የማንም ውርጋጥ ሊጫወትብኝ። ወይዘሮ ባዩሽ ተምቾን እንዲይዝላት የደወለችለት ልጅ ተምቾን በማፈላለግ ላይ ነው። አሁን ላይ ያላት ለሀና ያላት መንገድ ተምቾ ብቻ ነው። ተምቾ እውነቱን ካላወጣ መቼም እውነቱ ሊወጣ አይችልም።
እና ሀናም ደግሞ እድል ሊኖራት አይችልም። እርግብም ደግሞ የሜላት ልጅ በእውነትም ሆና ገንዘቡን ሁሉ ልትወርስም ትችላለች። ምክንያቱም አሁን ላይ ሀና ምንም አይነት ማስረጃ የላትም፣ ያለው ተምቾ ብቻ ነው። ስለዚህ ተምቾ መያዝ የለበትም የምትሉ comment ላይ አስቀምጡልኝ። Like እና subscribe ማድረጋችሁንም እንዳትረሱ።